ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ መሃል ሚዲያ ነው። እነሆ የዕለተ ማክሰኞ አዳዲስና ለጆሯችሁ የሚመጥኑ መረጃዎችን አጠናቅረንላችሁ መጥተናል። በጉራጌ ዞን በክላስተር መደራጀትን የሚደግፉም የሚቃወሙም ውሳኔያቸውንና ምክንያታቸውን ለፌዴሬሽን ምክር ቤት አቅርበዋል። የፌዴሬሽን ምክር ቤት ውሳኔያቸውን በፊርማው አረጋግጦ ተቀብሏቸዋል። ያቀረቡት ውሳኔያቸው ደግሞ ነገ በፌዴሬሽኑ ይታያል ተብሎ እየተጠበቀ ነው። ህወሓት ባመጣው ጣጣ በትግራይ ህዝብ ላይ መዓት እየወረደ ነው ተባለ። በትግራይ ሰዎች እንጀራ መብላት በማይችሉበት ደረጃ ላይ ደርሰዋል። የህወሓት ባለስልጣናት በደህናው ዘመን ኪሳቸውን በገንዘብ መሙላታቸው ህዝቡ እያየ ያለውን አበሳ ከቁብ እንዳይቆጥሩ አድርጓቸዋል። ህወሓት ያስቀመጠው የዋጋ ተመን የህዝቡን ስቃይ አብዝቶታል። የኬንያ ምርጫ ብዙ ተስፋና ስጋቶችን ይዞ መጥቷል። ምርጫ መወዳደርም መሸነፍም የማይሰለቻቸው ራይላ ኦዲንጋና ደጋፊዎቻቸው በኬንያ ላይ ከፍተኛ ስጋት ሆነዋል። ከዚህ ቀደም በእኚህ ሰው ምክንያት ከ1200 በላይ ንጹሐን ዜጎች መሞታቸው ዳግም ወደ ኬንያ እንዳይመጣ በሰውም በጸሎትም ለመጠበቅ ጥረት እየተደረገ ነው። ይህንን ዘርዘር አድርገን የምናስደምጣችሁ ሰፊ መረጃ ሲሆን ያስደመጥናችሁ ደግሞ የዕለቱ አንኳር መረጃዎች ናቸው። ለአፍሪካ የተከፈተው ያልተጠበቀ በር፣ ያደጉ ሀገራት በአፍሪካ እጅ ላይ ወድቀዋል። የመረጃችን አንዱ አካል ነው። ክቡራን ተመልካቾቻችን፣ ሁሉም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ሲሆን የምናከብራችሁ ውድ ቤተሰቦቻችን በቅድሚያ አብራችሁን ስለምትሆኑ፣ ሀሳብ አስተያየታችሁን ስለምትሰጡን ምስጋናችን ከልብ ነው። በዚሁ አብሮነታችሁ አብራችሁን እንድትቆዩ በአክብሮት እንጠይቃችኋለን። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃችን ስናልፍ በትግራይ የጤፍ ዋጋ ሰማይ ነካ። አንድ ኩንታል ጤፍ ከ17,000 ብር በላይ መግባቱ ተሰምቷል። ጦርነት ባህላዊ ጨዋታችን ነው ሲል የነበረው ህወሓት ዛሬ ህዝቡን እንዲህ ላለ የከፋ ችግር ዳርጎታል። ሊታደገውም አልቻለም። ነጋ ጠባ እርዳታ ገባ አልገባም ነው ትኩረቱ። አስቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል እርዳታ ገባ ወጣ ማለት አስብሎታል። ለነገሩ እነሱ ምን ገዷቸው? በደህና ጊዜ ባከማቹት ገንዘብ ዛሬ ጤፍ ስንትም ቢገባ ገዝቶ መብላት ይችላሉ። የሆነ ሆኖ ግን አንድ ኩንታል ጤፍ 17,000 ብር መግባቱ ሲነገር ይህም 1 ኪሎ ጤፍ ከ170 ብር በላይ እንደማለት ነው። 1 ኪሎ ጤፍ ደግሞ ስንት ሰው ሊመግብ ይችላል መገመት ቀላል ነው። ይህ ወሬ አይደለም። በክልሉ ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦችም አንድ ኩንታል ጤፍ ከ15,000 እስከ 17,000 ብር እየተሸጠ እንደሆነ አረጋግጠዋል። ስማቸው እንዲገለጽ ያልፈለጉ የአንድ ግብረሰናይ ድርጅቶች ሰራተኞች እንዳሉት ክልሉን እያስተዳደሩ ያሉት ባለስልጣናት በጤፍ የመሸጫ ዋጋ ላይ ተመን ማውጣታቸው የዋጋ ጭማሪውን እንዳባባሰው ተናግረዋል። አሁን መቀሌን ጨምሮ በክልሉ የሚገኙ ነዋሪዎች እንጀራ መብላት በማይችሉበት ደረጃ ላይ ደርሰዋል እየተባለ ነው። በክልሉ እየታየ ላለው የከፋ የኑሮ ውድነት ህወሓት ከጣለው የዋጋ ተመንን በተጨማሪም ነጋዴዎች የያዙትን ጤፍ ደብቀው በመያዝ የለም በማለትና በደላላዎች በኩል እያወጡ በከፍተኛ ዋጋ በመሸጥ ህብረተሰቡን እየጎዱ ይገኛሉ ተብሏል። ባለስልጣናት ይህንን ሁኔታ ለመቆጣጠር እንቅስቃሴ መጀመራቸውን ቢገልጹም እስከዛሬ ድረስ ግን ለውጥ አልመጣም ተብሏል። በአሁኑ ጊዜ በኩንታል ከ16 እስከ 17 ሺህ ብር በመክፈል የጤፍ እንጀራ መመገብ ያልቻሉ ሰዎች ከእርዳታ የሚገኘውን ስንዴና እንደ አቅማቸው ከሚገዙት ማሽላ እንጀራ ለማዘጋጀት ተገደዋል። በዚህ ዙሪያ ህወሓት ያለው ነገር የለም። ሁለተኛው መረጃችን በጉራጌ ዞን የክላስተር አደረጃጀትን የሚደግፉም የሚቃወሙም ውሳኔያቸውን ለፌዴሬሽን ምክር ቤት ማስገባታቸው ተሰማም። የጉራጌ ዞን ምክር ቤት ከክላስተር አደረጃጀት ጋር በተያያዘ ያሳለፈውን ውሳኔ ለፌዴሬሽን ምክር ቤት አስገብቷል። የጉራጌ ዞን ምክር ቤት የክላስተር አደረጃጀትን ውድቅ ያደረገበትን የምክር ቤት ውሳኔ ለፌዴሬሽን ምክር ቤት ትናንት ሰኞ አስገብቷል። የፌዴሬሽን ምክር ቤት የክላስተር አደረጃጀትን የሚደግፍ ውሳኔ በየምክር ቤቶቻቸው ያሳለፉ 6 የወረዳና 2 የከተማ አስተዳደር ምክር ቤቶችን ውሳኔ በትላንትናው ዕለት ተቀብሏል። የጉራጌ ዞን ምክር ቤት ዛሬ ለፌዴሬሽን ምክር ቤት ያስገባው ውሳኔ ባለፈው ሳምንት ባካሄደው አስቸኳይ ጉባኤ በአብላጫ ድምፅ ያጸደቀውን ውሳኔ ነው። ዞኑ አጎራባች ከሚገኙ ዞኖች ጋር በክላስተር ለመዋቀር የቀረበውን ምክረ ሐሳብ በ52 የድምፅ ብልጫ ውድቅ ማድረጉ የሚታወስ ነው። በዚህ መሰረት ያጸደቀውን ውሳኔ ለፌዴሬሽኑ ያቀረበ ሲሆን ፌዴሬሽኑ ውሳኔያቸውን ፈርሞ ተቀብሏቸዋል ተብሏል።
ነገር ግን ፊት ለፊት ተገናኝተው ዝርዝር ማብራሪያ መስጠት እንዳልተቻለ የጉራጌ ዞን ምክር ቤት አፈ ጉባኤ አርሺያ አህመድ ተናግሯል። ደብዳቤውን ከማስገባትም ባለፈ የፌዴሬሽኑን ባለስልጣናት ማግኘት አልተቻለም ተብሏል። ለፌዴሬሽን ምክር ቤቱ በቀረበው የጉራጌ ዞን ምክረ ሀሳብ ውሳኔ ላይ ባሳለፍነው ሐሙስ በአስቸኳይ ጉባኤው ላይ የተሳተፉ ሰዎች ስም ዝርዝር የተካተቱ ሲሆን፣ ለፌዴሬሽን ምክር ቤት የቀረበው የውሳኔ ሀሳብ ለደቡብ ክልል ምክር ቤት ግልባጭ እንዲደርሰው ተደርጓል። በሌላ በኩል ደግሞ በጉራጌ ዞን ስር የሚገኙ አራት ወረዳዎች በክላስተር ለመዋቀር ውሳኔ ያሳለፉበትን ሰነድ ትናንት ለፌዴሬሽን ምክር ቤት እንዳስገቡ የአገር ውስጥ ዜና ምንጮች ዘግበዋል። ፌዴሬሽን ምክር ቤቱ በክልል አደረጃጀት ላይ መክሮ ውሳኔ ለማሳለፍ በተያያዘው ሳምንት ውሳኔ ለመስጠት ጉባኤ መጥራቱ ተሰምቷል። የጉራጌ ዞን ምክር ቤት በበኩሉ በጉዳዩ ላይ የቀረበለት ማስረጃ እንደሌለ ተናግሯል። በተናጠል ውሳኔያቸውን በቀጥታ ለፌዴሬሽን ምክር ቤት ያስገቡት ቀቤና፣ ማረቆ፣ መስቃን፣ ምስራቅ መስቃን፣ ሶዶና ደቡብ ሶዶ ወረዳዎችና ሁለት የከተማ አስተዳደሮች ናቸው። የዞኑ ጥያቄ ነገ ውሳኔ ያገኛል ተብሎ የሚጠበቅ ሲሆን፣ ፌዴሬሽን ምክር ቤቱ በዚህ ጉዳይ ውሳኔ ሊያስተላልፍ ለነገ አስቸኳይ ጉባኤ መጥራቱን በትናንትናው ዘገባችን ወደ እናንተ ማድረሳችን የሚታወስ ነው። ቀጣይ መረጃችን ባልደራስ ለእውነተኛ ዲሞክራሲ ፓርቲ እስክንድር ነጋ አሁንም የት እንዳለ አላውቅም አለ። አቶ እስክንድር ነጋ ባለፈው ሳምንት ከፓርቲው የፕሬዝዳንትነት ኃላፊነታቸው መልቀቃቸው የሚታወስ ነው። የፓርቲው ኃላፊዎች ትናንት ሰኞ በአዲስ አበባ በሰጡት መግለጫ ከሐምሌ 16 ቀን 2014 ጀምሮ አቶ እስክንድር ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ጽሕፈት ቤትና ከስራ አስፈጻሚው ጋር ያላቸው ግንኙነት ሙሉ በሙሉ መቋረጡን ገልጸዋል። የፓርቲው ምክትል ፕሬዝዳንት አቶ አማሃ ዳኘው እንደተናገሩት አቶ እስክንድር ነጋ ምንም የነገረን ነገር ባለመኖሩ የት እንደሄደና በምን ሁኔታ ላይ እንዳለ አለማወቃቸውን አረጋግጧል። የአቶ እስክንድር ነጋ መጥፋት ሊያስደነግጣቸው ከሚገቡ ሰዎች ውስጥ አንዷ መሆን የነበረባቸው አሜሪካን ሀገር የሚኖሩ ባለቤታቸውና ድጋፍ ሰጪ ኮሚቴ ቢሆኑም ሁለቱም የእሳቸውን መጥፋት ከቁብ አልቆጠሩም። ይህም አቶ እስክንድር እንዳልታፈነና አደጋ ላይ እንደማይሆን ማሳያ ሆኗል ሲሉ ምክትል ፕሬዚዳንቱ ተናግሯል። አቶ እስክንድር ግን የመንግስት የደህንነት ሰራተኞችና ፖሊሶች በመኪና ይከታተሉኛል፣ ያስፈራሩኛል ሲሉ ለመናገር ሞክረው ነበር ከመሰወራቸው በፊት። አቶ እስክንድር የኢትዮጵያ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ሲሉ ሐምሌ 16 ቀን ተጽፎ ነሐሴ 5 ቀን 2014 በፓርቲው የተረጋገጠ የፌስቡክ ገጽ ላይ በተለጠፈ ደብዳቤ ገልጸው ነበር። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባልና የጽህፈት ቤቱ ኃላፊ የሆኑት ወይዘሮ ቀለብ ስዩም መንግስት አቶ እስክንድርን እንዳላፈናቸውና እንዳላሰራቸው ፓርቲው እንደሚያምን ገልጸዋል። ወይዘሮ ቀለብ ከአቶ እስክንድር ነጋ ቤተሰቦች ደህና መሆናቸው እንደተገለጸላቸው በጋዜጣዊ መግለጫቸው አረጋግጠዋል። ቀጣይ መረጃችን ወደ ኬንያ ይወስደናል። ዊሊያም ሩቶ የኬንያን ምርጫ 2022ን ማሸነፋቸው ተረጋግጧል። ጥያቄ እየሆነ ያለው ግን ቀጥሎስ ምን ሊሆን ይችላል የሚለው ነው። ሁለቱን ጉምቱ ፖለቲከኞችን አንገት ለአንገት ያተናነቀው ምርጫ ኬንያ 2022 በዶሮ ነጋዴውና ምክትል ፕሬዝዳንት ዊሊያም ሩቶ አሸናፊነት ተጠናቋል። ኬንያ አሁን ፕሬዝዳንቷ ካደረገቻቸው ሰው ብዙ ተስፋ ትጠብቃለች። በዛው ልክ ደግሞ ስጋቶችም አሉ። የምርጫውን ውጤት ተከትሎ ሊፈጠሩ የሚችሉ ህዝባዊ አመጽ። በፈረንጆቹ 2017 ኬንያ ያካሄደችውን ምርጫ ተከትሎ የመጣባትን መቼም አትረሳውም። በወቅቱ በተካሄደው ምርጫ የጎሳ ፖለቲካ በጣለባት የወቅቱ ምርጫ የአሁኑ እጩ ፕሬዝዳንት ራይላ ኦዲንጋ ውጤቱን አልቀበልም ማለታቸውን ተከትሎም በተነሳው የሁለት ጊዜያት ሁከት ኬንያውያን እርስ በርሳቸው እንዲሁም ከፖሊስ ጋር በተፈጠረ ግጭት ከ1200 በላይ ሰዎች ተገድለዋል። ሌሎች በርካቶች ደግሞ ጉዳት ደርሶባቸዋል። የንብረት ውድመትም በቀላሉ የሚገመት አልነበረም። ይህ ለኬንያውያን ጥቁር ጠባሳቸው ነበር። መቼም ያ የደም መፋሰስ ዳግም በኬንያ ምድር እንዲመለስ የሚሻ አይኖርም። ውጤቱ ምንም ይሁን ምን በሰላም ማለቁ ለኬንያውያን ብቻ ሳይሆን ለተቀሩት አፍሪካውያን መልካም ዜና ነው። በወቅቱ ውጤቱን አልቀበልም በማለታቸው ብዙ መዘዝ ወደ ኬንያ መምጣቱ ምክንያት የሆኑት ዛሬም በምርጫ ተሳትፈው ትልቅ ተፎካካሪ የነበሩ ቢሆኑም አሁንም አልተሳካላቸውም። መወዳደርም መሸነፍም አይሰለቻቸውም አትሉም? ብርቱ የስልጣን ጥማት እንዳለባቸው ያለመታከትና ተስፋ ባለመቁረጥ ለአምስተኛ ጊዜ መወዳደራቸው አሳብቆባቸዋል። ሽንፈት ቁርሳቸው፣ ሽንፈት ምሳቸው እያለ ይቀጥላል። የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ በስልጣን ላይ የሚገኘው ጁብሊ ፓርቲና ኦሬንጅ ዲሞክራቲክ ፓርቲ በጋራ የፈጠሩትን አዚሚዮ ላ ኡሞጃ የተባለ ጥምረት ይመራሉ። ኦዲንጋ የኬንያ ምክር ቤት አባል የነበሩ ሲሆን ያለፉትን 3 ዓመታት የአፍሪካ ህብረት የመሰረተ ልማት ልዩ ልዑክ ሆነው ሲያገለግሉ ነበር። አዲሱ ፕሬዝዳንት ዊሊያም ሩቶ ምክትል ፕሬዝዳንት ነበሩ። ምክትል ፕሬዝዳንት የነበሩት ሩቶ ቱጃሩ ዶክተር ዊሊያም ሳሞኢ አራፕ ሩቶ በቀድሞቹ የኬንያ ፕሬዝዳንቶች ዳንኤል አራፕ ሞይ እና ሚዋይ ኪባኪ ዘመነ መንግስት ሹመኛ ነበሩ። ሶስት ፓርቲዎች ያበጁትን ኬንያ ኪዋንዛ የተባለ የፓርቲዎች ጥምረት የሚመሩ ዊሊያም ሩቶ ያለፉትን 9 ዓመታት በምክትል ፕሬዝዳንትነት ሰርተዋል። ከዛ በፊት የኬንያ የሀገር ውስጥ ጉዳዮች፣ የግብርናና የከፍተኛ ትምህርት ሚኒስቴር መስሪያ ቤቶችን መርተዋል። አሁን የኬንያ ምርጫ ተጠናቆ አሸናፊም ታውቋል። ነገር ግን አንድ ልብ ሊባል የሚገባ ነገር አለ። ይህ ምርጫ ነው። እንኳንስ በዲሞክራሲና በኢኮኖሚም ገና ድክ ድክ የምትለው አፍሪካዊት ኬንያ ይቅርና የተሻለ ዲሞክራሲያዊ ስርዓትና የፈረጠመ ኢኮኖሚያዊ አቅም ያጎለበቱ ሀገራት በምርጫ ሲፈተኑ ይታያል። የምርጫ ውጤቱ ይፋ ከመደረጉ ከጥቂት ሰዓታት አስቀድሞ ኬንያውያን የሚደግፏቸው እጩዎች እንዳሸነፉ በመግለጽ በየፊናቸው አደባባይ ወጥተዋል። ራይላ ኦዲንጋ ከፍተኛ ድጋፍ አላቸው በሚባለው የምዕራብ ኬንያ ግዛት በሆነችው ኪሱሙ በርካታ ደጋፊዎቻቸው አደባባይ ወጥተዋል። ይህ በራሱ አስፈሪ ነው። ኬንያውያን እጩ ፕሬዝዳንቶች ምንም እንኳን ውጤቱን በጸጋ ለመቀበል መዘጋጀታቸውን ቢያሳውቁም ስለ ደጋፊዎች በእርግጠኝነት መናገር አይቻልም። ይህ በራሱ ሌላኛው ስጋት ነው። ሩቶ በአንድ ወቅት በትንሽ ልዩነት ምርጫውን እየመሩ የነበረ ቢሆንም በስተመጨረሻ ላይ ሰፊ ልዩነት በማምጣት አሸንፏል። ነገር ግን አሁንም ነገሮች ገና ናቸው። ብዙ ያላለቁ ነገሮች አሉ። የፖለቲካ ፓርቲ ተወካዮች በድምፅ ቆጠራ ማዕከላት በመገኘት ተጭበርብረናል በሚል በምርጫ ሰራተኞች ላይ እያደረሱ ያሉ ውትወታና ወከባ የምርጫ ኮሚሽኑን ኃላፊዎች አሳዝነዋል። ይህ ደግሞ የአድማ በታኝ ፖሊሶች እንዲሰማሩ እስከ ማስገደድም ደርሷል። ሁኔታው የድምፅ ቆጠራ ሂደቱንም የበለጠ ቀሰስተኛ እንዲሆን የበኩሉን አስተዋጽኦ ስለማበርከቱ ዘገባዎች ያመለክታሉ። ቀኑ መድረሱ አይቀርም፣ እነሆ ደረሰ። ምርጫው በዊሊያም ሩቶ አሸናፊነት ተደምድመዋል። አሁን የሚጠበቀው ኦዲንጋ እንደ ቃላቸው ሩቶን እንኳን ደስ አሎት ብለው እጃቸውን ይጨብጡ ይሆን ወይስ ሌላ ሐሳብ ይኖራቸው ይሆናል? ደጋፊዎችስ ከሁከትና ከብጥብጥ ታቅበው ለሰላም ተሸንፈው ሁሉም በጋራ አሸናፊነታቸውን ያረጋግጡ ይሆን? ገና የምናየው ይሆናል። ወደ መጨረሻ መረጃችን አለፍን። አፍሪካ ያልጠበቀችው በር ተከፍቶላታል። በአንድ ወቅት በእድገት ጣሪያ ነክተው የነበሩ ሀገራት በአፍሪካ ምርቶች መጠቀም ለአፍሪካ ውለታ እንደመዋል አድርገው ነበር የሚወስዱት። አሁን ደግሞ ጊዜ ሆነና በአፍሪካ እጅ ላይ ለመውደቅ ተገዷል። አውሮፓዊቷ እንግሊዝ አፍሪካ ምርቶቿን ከቀረጥ ነፃ እንድታስገባ እየተማጸነች ነው። ብሪታንያ ታዳጊ ሀገራት ምርቶቻቸውን ከቀረጥ ነፃ ወደ ሀገሯ እንዲያስገቡ ፈቅዳለች። ብሪታንያ በአጠቃላይ ለ65 የዓለም ታዳጊ ሀገራት ያለ ቀረጥ ምርቶቻቸውን ወደ ሀገሯ እንዲያስገቡ ፈቅዳለች። ከነዚህ ውስጥ የአፍሪካ ሀገራት ይጠቀሳሉ። አሁን ላይ በእንግሊዝ ከፍተኛ የሆነ የኑሮ ውድነት እየተስተዋለ ይገኛል። በዚህም ለንደንን ጨምሮ በበርካታ የሀገሪቷ ታላላቅ ከተሞች ህዝባዊ ሰልፎች እየተደረጉ በመንግስት ላይ ከፍተኛ ጫና እየተደረገበት ይገኛል። በቦሪስ ጆንሰን የስልጣን ዘመን ደግሞ የበለጠ ያሽቆለቆለው የሀገሪቷ ኢኮኖሚ የተለያዩ የመፍትሄ እርምጃዎች እየተወሰዱ ያሉ ቢሆንም ከነዚህ ውስጥ ደግሞ ታዳጊ ሀገራት ምርቶቻቸውን ከቀረጥ ነፃ እንዲያስገቡ ማድረግ ነው። የሚገርመው ነገር ግን የእንግሊዝ ባለስልጣናት ይህን እውነታ መዋጥ አልቻሉም። ከቀረጥ ነፃ ምርቶች ወደ ሀገራችን እንዲገባ የፈቀድነው ከዓለም ላይ ድህነት እንዲጠፋ በማሰብ ነው በማለት ነው የሚናገሩት። አሜሪካ ከአጓ ያገደቻቸው ሀገራትም የዚህ ዕድል ተጠቃሚ ይሆናሉ ነው የተባለው። ይህ ውሳኔ ዓመት ባልሞላው የአሜሪካ ውሳኔ የተላለፈ የአሜሪካ የቅርብ ወዳጅ የሆነችው የእንግሊዝ ውሳኔ ነው። ውሳኔ ደግሞ ከሚመጣው ጥር ጀምሮ ተግባራዊ መሆን ይጀምራል ተብሏል። የተወደዳችሁ ታዳሚዎቻችን፣ የዛሬው መረጃችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።